ምንድን ነው ያልኩት?
በኋላ በመሀል ገብተሽ የሆነ ነገር ትሆኛለሽ። ደግሞም ለልጅሽ ጥሩ አይደለም።
ሰላም ሰላም ቤተሰብ፣ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር ይመስገን። ሐረግ ድራማ ማለት ነው እንግዲህ የፍልሰታን ጾም በተመለከተ ቪዲዮ ለትንሽ ለተወሰነ ሰዓት እና ለተወሰነ ጊዜ ያህል stop አድርገዋል ማለት ነው። መደረግም ያለበት እውነት ለመናገር እንደዛ ነው ማለት ነው። ምክንያቱም ፍልሰታ ለማንኛውም ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ሊጾምና ሊከበር የሚገባ ታላቁ የፍልሰታን ጾም በተመለከተ ቪዲዮ ሊልኩ አልተቻለም ማለት ነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ የቻናል ቤተሰቦች ስለምትከታተሉ፣ ስለምትሰጡኝ አስተያየት እንዲሁም comment ኦች like፣ share በምታደርጉት ስለምትተባበሩ አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ። መልካም ጾም ይሁንላችሁ እያልኩኝ እኔ እህታችሁ እስኪሆን YouTube channel በዚህ መጥቻለሁ ማለት ነው። እንዲሁም እንግዲህ ውድ ቻናሌ ቤተሰቦች ቪዲዮን ከወደዳችሁት subscribe በማድረግ አስተያየታችሁን በ comment በመጻፍ ስለምታተባብሩ ከልብ አመሰግናለሁ እያልኩኝ ዛሬ ይዤላችሁ የመጣሁት ምንም ነገር አዲስ ነገር የለም ማለት ነው። ምክንያቱም ያፌት እንግዲህ ምን ላይ ነው፣ ኤፉስ በምን ሁኔታ ነው ያለችው የሚለውን እንግዲህ እንደ እግዚአብሔር ፍቃድ ከጾም በኋላ ይለቁታል ብለን ተስፋ እናደርጋለን። እንግዲህ የቀረጻ ቢሆን ይህን ያክል ሰዓት ቆይባችኋል ማለት አይደለም። ምክንያቱም 2 ሳምንት ነውና የጾማችን ገደቡ 2 ሳምንት ደግሞ ማንኛውም ክርስቲያን ሊጾምና ሊያከብረው የሚገባ ትልቁ የፍልሰታ ጾም ነው ማለት ነው። ድራማ ሰሪዎቻችን ደግሞ ሙሉውንም ኦርቶዶክሳዊ ተዋሕዶ እምነት ተከታዮች ናቸው። በሃይማኖታቸው በጣም ጠንካሮች እና በጣም በቃ ፈጣሪያቸውን የሚወዱ፣ የሚያከብሩ፣ የሚፈሩ ናቸው። መሆንም ያለበት ይህንን ነው ማለት ነው። እና እዚህ በዚህ ድራማ ላይ መጥፎ ነገር ማሳየት አልፈለጉም። እንዲሁም በሚታየው ነገር ሌሎችን የሚያሳስት መጥፎና ደግ ነገር ደግሞ ይዞ ስለሚቀርብ ድራማ ይህንን ማድረግ አልወደዱም ማለት ነው። መሆንም ያለበት ለማንኛውም ክርስቲያን ሰው በጾም ምክንያት ወደ ቤተ ክርስቲያን ስለ ስግደት፣ ስለ ንስሐ ነው የሚያስተምረው ማለት ነው። እነሱ ደግሞ ስለ ድራማው፣ ስለ ከሌ መጥፎነት፣ ስለ ከሌ ይሄ ራሱ ሀሜት ነው። ሀሜት ደግሞ በጣም ትልቁ ኃጢአት የሚያሰራ መንገድ ነው ማለት ነው። እና ውድ ቻናል ቤተሰቦቼ እውነት ለመናገር መሆንም ያለበት በጾም ምክንያት በጾም በጸሎት ሰዓት ማንኛውም ድራማ ሆነ ፊልሞች መከታተል የለብንም ማለት ነው። ስለ መንፈሳዊ ብቻ ነው ማየትም መስማትም ማዳመጥም ያለብን ማለት ነው። እና እነሱንም እኔ ከልብ አመሰግናለሁ ማለት እችላለሁ ማለት ነው። ምክንያቱም በጾም ምክንያት እኛ አሁን comment ላይ ገብተን እከሌ መጥፎ ናት፣ እከሌ እንደዚህ ብታደርግ፣ ይሄ እንደዚህ ቢሆን፣ ይሄ ቢታሰር ብለን ብዙ ነገሮችን ወደ ኃጢአት የሚያሰራን comment ኦችን ብዙ እንጽፋለን ማለት ነው። አንዳንዴ ደግሞ ከትንንሽ ነገሮች ትልቅ ነገር መውሰድ ይኖርብናል። እኛ ድራማውን ስንመለከት የነፍሳችንን ዋጋ ደግሞ ከንቱ እያሳጣናት ነው ማለት ነው። እና በሕማማት በፍልሰታ እንደዚህ በትላልቆቹ ጾማቶች ውስጥ ማለት ነው ምንም አይነት ነገር መታየትም መከታተልም የለብንም። እኛ ኦርቶዶክሳዊ ክርስቲያን እስከሆነ ድረስ በሃይማኖታችን ምን ያህል ጠንካራ ነን፣ ምን ያህልስ ትጉ ነን የሚለውን ራሳችንን አንዳንዴ ወሰድ አድርገን ብናይ፣ እንዲሁም በ comment ደግሞ የሚሳደቡ እህቶችም አሉ። ይሄ ራሱ በጣም ትልቁ ኃጢአት ነው ማለት ነው። እና እውነት ለመናገር ካስቀየምኳችሁ በትልቁ እንደው ይቅርታ ጠይቃለሁ፣ በእግዚአብሔር ስም ማለት ነው። በጣም ይቅርታ ነው የምለው እኔ ከምንም በላይ ይቅርታ ጠይቃለሁ። እግዚአብሔር ይመስገን። Comment ላይም ብዙ ነገሮችን ብዙ comment ኦችን አነባለሁ። ነገር ግን ከይቅርታ የበለጠ ምንም ነገር የለም። ይቅርታ ጠይቃለሁ። አሁን በድጋሚ ማለት ነው ውድ ቻናሌ ቤተሰቦች ይቅርታ ከምንም በላይ ታላቅነት ነው። አንዳንድ ደግሞ ይቅርታ በይ ስትባሉ ይቅር የማትሉ ልጆች አላችሁ ማለት ነው። ይቅርታ ደግሞ ዝቅ ማለት ሳይሆን ከፍታ ነው። እውነት ለመናገር እንግዲህ አሁን ላይ